የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ። ይህ በጠበቃ ማህበር መብራት የተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። በዛሬው ፕሮግራም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሚመለከት የተወሰኑ መረጃዎችን ይዤላችሁ ቀርባለሁኝ። እንግዲህ ይህ አዋጅ በቅርቡ ታውጆ ምናልባት ወደ ስራ ገና አልገባም። ነገር ግን በአዋጅ ደረጃ በምክር ቤት ታውጆ ያለ አዋጅ ነው። እንግዲህ ይሄ አዋጅ ምናልባት ለህዝቡ ከፍተኛ የሆነ፣ በተለይ ለተከራዮች ከፍተኛ የሆነ ጥቅም ይዞ የመጣ ማለት እንችላለን። በተለይ እንደ ሀገር ከባንኮች የብድር አሰጣጥ ስርዓት መስተካከል ቀጥሎ ኑሮን ለማረጋጋት የተደረገ ስራ ነው ብለን መውሰድ እንችላለን። ምክንያቱም ባንኮች በተወሰነ መጠን የብድር ስርዓታቸውን እንዲያስተካክሉ ተደርጓል በዚህ ዓመት። ከዚህ ቀጥሎ ይሄ አዋጅ መታወጁ ደግሞ የኑሮ ውድነቱን ለማስተካከል ከፍተኛ የሆነ ጠቀሜታ ያለው አዋጅ ነው ብዬ ነው የምወስደው። በአዋጁ የተለያዩ ለህዝቡ ጥቅም አለ። በተለያዩ ፕሮግራሞች፣ የተለያዩ ሚዲያዎች ተከታትላቸዋል። ነገር ግን እኔ ዛሬ ትኩረት ማድረግ የፈለግኩበት አዋጁ ለተከራይ ምን ጥቅም ይሰጣል፣ ለመንግስት ምን ጥቅም ይሰጣል የሚለውን ካየን በኋላ አዋጁ ላይ ያሉ ክፍተቶችን እናያለን። የመጀመሪያው እንግዲህ ለቤት ኪራይ ተከራዩ፣ ቤት አከራዩ ተከራዩን ማስለቀቅ አይችልም። ዝም ብሎ ያለ ተቆጣጣሪ አካሉ ፈቃድ ውጭ ቤት ኪራይን ማስለቀቅ አይቻልም። በጊዜ ገደብ ወይም በውሉ ላይ ከተቀመጠው ስርዓት ውጭ ማስለቀቅ አይቻልም። ከዛ ቀጥሎ የቤት ኪራይ ዋጋን ዝም ብሎ መጨመር አይቻልም። ይህም በአዋጁ ተጠቅሶ ይገኛል። ተቋሙ ከሚያወጣው የዋጋ ተመን ውጭ ቤት ኪራይን በተፈለገ ሰዓት በፈለገው አካል ዝም ብሎ መጨመር አይችልም። ከዛ በተጨማሪ አንድ ሊከራይ የሚችል ቤት መሟላት ያለበት ነገር ምን ምን እንደሚያካትት እንደዚሁ በዚህ አዋጅ የሚገኙ ጥቅሞች ናቸው ተብሎ መውሰድ ይቻላል። ከዚህ በተጨማሪ ለመንግስት ደግሞ ከፍተኛ የሆነ ገቢ ሊያስገባ የሚችል አዋጅ ነው። ምክንያቱም እስከዛሬ በነበረው ስርዓት አከራይ ተከራይ በፈለጉት መጠን ነበር የሚያቀርቡት። ከዚህ በኋላ ግን ክፍያ ስርዓቱን በባንክ ስለሚሆን፣ ገቢው በግልጽ ስለሚታወቅ በኪራይ ገቢ ላይ የሚሰበሰበው የመንግስት ገቢ የሚጨምርበት ሂደት ይኖራል ተብሎ ይታሰባል። በዋናነት በዛሬው ፕሮግራም ለተከታታዮች ማስረዳት የፈለኩት ምንድን ነው፣ በአዋጁ ላይ ያሉ ክፍተቶች ማየት ነው የፈለግኩት። የመጀመሪያው እንግዲህ የፌዴራል ስርዓቱን ያከበረ ነው ያከበረ አይደለም የሚለው እንደ ጥያቄ ይነሳል ይሄ አዋጅ። ምክንያቱም የኪራይ ቤቶችን የሚቆጣጠሩት ወይም የኪራይ ገቢ መሰብሰብ ያለባቸው ክልሎች በግዛታቸው ስር ያሉትን የኪራይ ቤቶች የማስተዳደርና የኪራይ ገቢ የመሰብሰብ ስልጣን በህገ መንግስት የተሰጣቸው ሲሆን፣ ነገር ግን የፌዴራል መንግስቱ ህግ አውጥቶ እስከ ክልል ድረስ ቁጥጥር ሊያደርግና በዚህ አዋጅ የአፈጻጸም ወሰኑ በፌዴራሉ ከተሞችና በክልል ከተሞች ላይ ተፈጻሚ ይሆናል ተብሎ ስለተጠቀሰ ይሄም የፌዴራል ስርዓቱን ጫና የሚያደርግ ወይም የክልል መንግስታትና የፌዴራል መንግስት ስልጣንን ተገቢ ባልሆነ መልኩ ሊጎዳ የሚችል አዋጅ ነው ብዬ አስባለሁ በራሴ። በሌላ መልኩ አዋጁ ላይ ማበረታቻ በሚል የተጠቀሰ ነገር አለ። ማበረታቻ አንድ አከራይ እስከ ዛሬ ተከራይቶ የማያውቅን ቤት ወደ ኪራይ ስርዓቱ የሚያመጣ ከሆነ ወይም አዲስ ቤትን የሚያከራይ ከሆነ በአዋጁ መሰረት የ4 ዓመት የእፎይታ ዘመን ተሰጥቶታል። የትኛውም ተቆጣጣሪ አካል ወይም የትኛውም ጣሪያ ሳያግደው ቤቱን በፈለገው ዋጋ ሊያከራይ እንደሚችል ተጠቅሷልና ይህ ጊዜ ደግሞ 4 ዓመት መሆኑ ምናልባት ስርዓቱ ማበረታቻ መቀመጡ ጥሩ ሆኖ ነገር ግን የጊዜው 4 ዓመት መሆኑ እሱም እንዳንድ ክፍተት ብዬ የማየው ነገር ነው። በሌላ መልኩ ደግሞ ተቆጣጣሪ አካል በሚል የተጠቀሰ ሂደት አለው ወይም የሙግት ሂደቱ የሚመራበት ስርዓት እንደዚሁ ክፍተት ያለበት መስሎ ይታያል። ምክንያቱም ለዚህ ለተቆጣጣሪ አካል እነዚህ አከራይና ተከራይ በሚያቀርቡ ቅሬታ መሰረት ቅሬታው ከተፈታ በኋላ አቤቱታ ሰሚ ኮሚቴ በሚል በአዋጁ አንቀጽ 24 ላይ የተቀመጠበት ሂደት አለ። ተቆጣጣሪ አካሉ የሰጠውን መፍትሄ ቅር የተሰኘ ወገን ለአቤቱታ ሰሚ ኮሚቴው ማቅረብ ይችላል። በ30 ቀናት ውስጥ ማቅረብ እንደሚችል በአዋጁ ተጠቅሶ ይገኛል። ነገር ግን አቤቱታ ሰሚ ኮሚቴው የሰጠውን ውሳኔ፣ ማስረጃዎችን ሰምቶ የሰጠውን ውሳኔ ለፍርድ ቤት የሚቀርብበት ሂደት ወይም የሚቀርብበትን ቀን ወስኖ አይታይም አዋጁ። የአቤቱታ ሰሚ ኮሚቴ በምን ያህል ጊዜ ለፍርድ ቤት ይግባኝ መባል አለበት በሚል አልተቀመጠም። በ30 ቀናት ይሁን በምን ቀናት ይሁን አልተቀመጠም። በአንድ ወር ይሁን በ2 ወር ውሳኔውን ይግባኝ የሚባልበትን ጊዜ አላስቀመጠም። ምናልባት እዚህ ላይ ተቀምጦ ያለው ፍርድ ቤቱ በ30 ቀን ውስጥ ውሳኔ መስጠት አለበት፣ ይግባኝ የተባለበት ፍርድ ቤት በ30 ቀናት ውስጥ ይግባኝ መባል አለ፣ ይግባኙን ውሳኔ መስጠት አለበት በሚል መቀመጡ ብቻ ነው እንጂ በስንት ቀን ውስጥ ይግባኝ ማለት እንዳለባቸው በአዋጁ ላይ አለመቀመጡ እንደ አንድ ክፍተት ነው። ከዛ በተጨማሪ የስልጣን ያለው ፍርድ ቤት በሚል የተጠቀሰው ፍርድ ቤት ፍርድ ቤቱ የሚሰጠው ውሳኔ የመጨረሻ ይሆናል በሚል የተቀመጠበት ሂደት እንደዚሁ ክፍተት ያለበት ነው። ምክንያቱም የዜጎችን ሕገ መንግስታዊ የሆነ የይግባኝ መብት የሚያጣብብ መስሎ ይታያል። ቢያንስ ሁለት ደረጃ ሶስት ደረጃ ሊፈቅድ ይገባዋል። ይሄ ፍርድ ቤት የሰጠውን ውሳኔ ይግባኝ የመጨረሻ ነው ማለት ከዚህ በኋላ ለክልል ሰበር ሰሚ ችሎት ወይም ለፌዴራል ሰበር ሰሚ ችሎት ከማቅረብ ውጭ ዜጎች ይግባኝ ብለው መብታቸውን የሚያስከብሩበት ሂደት የሚያጣብብ መስሎ ይታያል። ስለዚህ እነዚህ ክፍተቶች ይኖሩበታል ብዬ አስባለሁ አዋጁ ላይ። አመሰግናለሁ።